الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على سيد الأولين والآخرين سيدنا محمد وعلى آله ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ዛሬ መነጋገሪያ ርዕሳችን የሚሆነው ሁላችንም እንደሚታወቀው የበፊት ህዝቦች የስውርና የተደበቀ የሆነ የተከማቸ ድልብ የሆነ ኸይር ስራ ነበራቸው፣ ታላላቆቹ ትውልዶች ማለት ነው። እኛ ደግሞ በተቃራኒ የተደበቀ ስውር የሆነ ግዙፍ የሆነ ወንጀል ያለብን አሳዛኝ የሆንን ትውልዶች ነን። ስለዚህ እኛ ይህንን ነገር የምናርምበት ነገር መሰረዣ ምንድን ነው የሚለው በዋነኛነት ሊጠቀስ የሚችለው ከተውባ ቀጥሎ ኢስቲግፋር ነው ማለት ነው። ስለዚህ ይህ ኢስቲግፋር የሚባለው ነገር ምን ምን ፈዳኢሎች አሉት? ስለ ኢስቲግፋር የምንነጋገር ይሆናል ማለት ነው ኢንሻአላህ። አላህ ሱብሓነሁ ወተዓላ እነሱን የወደዳቸውንና ያደነቃቸውን የእሱን ውዴታ ያጎናጸፋቸውን ውድ የሆኑ መልካም ባሮቹን በዚህ መልኩ ይገልጻቸዋል። ወየስተግፊሩነ ቢልአስሓር ይላቸዋል። በስሑር ወቅት ወይም ደግሞ የሌሊቱ አንድ ሶስተኛ በሚቀርበት ጊዜ ኢስቲግፋር የሚያደርጉ ናቸው። ሁሌ አላህን ሱብሓነሁ ወተዓላ ማርታ የሚጠይቁ ናቸው ማለት ነው። ልክ በዚያ ሰዓት አላሁ ጀለ ወዓላ ይወርድና ባሮቼ ሆይ ለምኑኝ፣ ጥያቄያችሁን እቀበላለሁኝ፣ ማህርታን ጠይቁኝ፣ እምራችኋለሁ የሚልበት ሰዓት ነውና ያ ሰዓት በጣም ተፈላጊና አቅረብ ማ የኩኑ ቢሂ ልዓብዱ በዚያ ሰዓት ነው ማለት ነው። አንድ ባሪያ ወደ አላህ ቅርብ የሚሆንበት። እንደገና ደግሞ በዒባዳ ውስጥ በምንሆን ሰዓት ደግሞ አቅረብ ማ የኩኑ ቢሂ ልዓብዱ ዒንደማ የኩኑ ፊ ሱጁድ ነው ማለት ነው። አንድ ሰው በዒባዳ መካከል ቅርብ የሚሆነው ልክ ሱጁድ በሚያደርግ ጊዜ ሲሆን ወቅት ላይ ደግሞ ወይም የጊዜያቶች በጣም አስፈላጊ የሆነው ለኢስቲግፋር ማህርታን ለመጠየቅ እና አላህ ሐጃችንን እንዲፈጽምልን የምንማጸንበት ትክክለኛና ተመራጭ የሆነው ሰዓት በሸሪዓ ከ9 ሰዓት በኋላ ያለው ሰዓት ነው ማለት ነው። ስለዚህ ፊ ሱራ አልማኢዳ ላይ አላሁ ስብሓነሁ ወተዓላ እንደሚከተለው ይገልጽልናል። አፈላ የቱቡነ ኢለላሂ ወየስተግፊሩነህ ወላሁ ገፉሩን ረሒም። አፈላ የቱቡን አይመለሱምን ወደ አላህ ስብሓነሁ ወተዓላ? ምን ይጠብቃሉ? ድንገተኛ ሞት መጥቶ ህይወታቸውን ነጥቆ ወደማይቀረው አኺራ እስከሚወስዳቸው ነውን? አፈላ የቱቡነ ኢለላህ ወደ አላህ አይመለሱምን? ወየስተግፊሩነህ ማህርታ ሳይጠይቁትምን? ስለዚህ ሁሌም ወደ አላህ መቶበት አለብን፣ ወደ አላህ መመለስ አለብን። ኢስቲግፋርንም እንደዛው ማብዛት አለብን ማለት ነው። አፈላ የቱቡነ ኢለላሂ ወየስተግፊሩነህ ወላሁ ገፉሩን ረሒም። አላህ ስብሓነሁ ወተዓላ መሃሪና ሩህሩህ ሆኖ እያለ አይጠይቁትምን ማህርታ ይላል ማለት ነው። በሌላ የቁርአን አንቀጽ ደግሞ ማ ካነ አላሁ ሙዐዚበሁም ወሁም የስተግፊሩን፣ አላህ ስብሓነሁ ወተዓላ እነዚህን ህዝቦች የሚቀጣቸው አይደለም እነሱ ኢስቲግፋር እያደረጉ ሳለ። ስለዚህ ሁሌ ኢስቲግፋር የሚያደርጉ ከሆነ አላህ አይቀጣቸውም ማለት ነው። ለዛም ነው ሱረቱል አንፋል ላይ ወማ ካነ አላሁ ሙዐዚበሁም ወሁም የስተግፊሩን የሚለው ማለት ነው። وقال تعالى مخبرا عن نوح عليه السلام፣ ኑሕን عليه السلام ያሉትን አላህ ስብሓነሁ ወተዓላ ሒካያ አድርጎ በቁርአን ሲገልጽልን ይላሉ ኑሕ ዓለይሂ ሰላም ለህዝቦቻቸው ማለት ነው። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا. فقلت استغفروا ربكم ጌታችሁን ማህርታ ጠይቁ፣ إنه كان غفارا እሱ ወንጀልን በጠቅላላ ሰራዥና መሃሪ የሆነ ጌታ ነው። يرسل السماء በእናንተ ላይ ደግሞ ሰማይን ይከፍትና ያንቧቧላችኋል፣ የርዚቅን በር ማለት ነው። ويمددكم ያበዛላችኋል፣ بأموال وبنين ልጆችንና የዱንያ ሀብትና ንብረቶችን ያበዛላችኋል ኢስቲግፋር ካደረጋችሁ ማለት ነው።
ለእነዚህ ሁሉ ሰበቦች በዋነኛነት የሚጠቀሰው ኢስቲግፋር ነው ማለት ነው። ከዚህ እንደምንወስደው ኢስቲግፋር የወንጀል ማጥፊያ ነው። ሁለተኛ ልጆች የሚበዙበት ትልቅ የሆነ ሰበብ ነው ማለት ነው። ኢስቲግፋር ካደረግን አላህ ሱብሓነሁ ወተዓላ ልጆችን ያበዛልናል። ኢስቲግፋር ካደረግን ሌላው ሀብታችንን አላህ በርካታና በረካ ያደርግበታል ማለት ነው። وقال الله تبارك وتعالى في سورة العمران ላይ እንደሚጠቅሰው ደግሞ والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله። والذين እነዚያ إذا فعلوا فاحشة አንድን አጸያፊ የሆነ ነገር በሚተገብሩና በሚፈጽሙ ጊዜ أو ظلموا أنفسهم ወይም ደግሞ ራሳቸውን በበደሉ ጊዜ ማለት ነው። ያው የሰው ልጅ ሁሌ ይሳሳታል። ኩሉ በኒ አደም ኸጣእ ወኸይሩል ኸጣኢን አተዋቡን እንደሚለው በሐዲስ ማለት ነው። ማንኛውም ሰው ተሳሳች ነው፣ የአደም ልጅ በጠቅላላ። ግን ከተሳሳቾቹ በላጮቹና ኸይረኞቹ ስህተታቸውን አውቀው በፍጥነት የሚያርሙት ናቸው። ስለዚህ አንቀጹ የሚገልጽልንም ልክ ተሳስተን የሆነ ወንጀል ወይም የሆነ ጥፋት በምንሰራ ሰዓት ዘከሩላህ በፍጥነት አላህን ያስታውሱና ፈስተግፈሩ ሊዙኑቢሂም ለወንጀላቸውም በፍጥነት ምህረታን ይጠይቃሉ። ወመን የግፊሩ ዙኑበ ኢላላህ ከአላህ ስብሓነሁ ወተዓላ ውጭ ፈጽሞ ማን ነው ወንጀልን ሊምር የሚችለው ይላል። ስለዚህ ሁሌም አንድ ጥፋት ስናጠፋ ደንገጥ ብለን በፍጥነት ወደ አላህ መመለስ አለብን። ለዛ ነገር ደግሞ ኢስቲግፋር ማድረግ አለብን። ኢስቲግፋር የሚባለው ነገር ወንጀልን በዚህ መልኩ ያሰርዛል ማለት ነው። ሌላው ኢተቂላህ አሉ ረሱል ሰለላሁ ዐለይሂ ወሰለም ኢተቂላህ ሐይሱማ ኩንት ወአትቢዕ ሰይአተ አልሐሰነ ተምሑሃ። የትም ብትሆን አላህን ስብሓነሁ ወተዓላ ተጠንቀቀው፣ ፍራው። እንደገና ተሳስተህ ደግሞ የሆነ ስታጠፋ ያጠፋኸውን ነገር መልካም ስራ ሰርተህ በሱ ላይ አስከትልበት። ምክንያቱም በፍጥነት ይደመስሰዋል ያጠፋዋልና ማለት ነው። ስለዚህ እነዚህ ሐዲሶች አላህ ስብሓነሁ ወተዓላ ለእኛ ሲል የተደነገጉ ናቸውና እነዚህን በትክክል መጠቀም አለብን። ሁሌም በጥፋት ውስጥ ነን፣ ጥፋት እናጠፋለን። ስለዚህ እነዚህን ሐዲሶች ተግባራዊ ማድረግ አለብን ማለት ነው። ومن يعمل سوءا أو يظلم نفسه ثم يستغفر الله يجد الله غفورا رحيما። ومن يعمل የሚሰራ ሰው سوءا መጥፎን أو يظلم ወይም ወንጀል ራሱን የበደለ ማለት ነው በተለያዩ ተግባራቶች ثم يستغفر الله ከዛ ኢስቲግፋር ያደረገና ኢስቲግፋር የሚያደርግ ለነዛ ወንጀሎቹ ማለት ነው። يجد الله አላህን ስብሓነሁ ወተዓላ ያገኘዋል غفورا رحيما እጅግ በጣም መሃሪና እጅግ በጣም አዛኝ ወንጀልን ይቅር ባይና ሩህሩህ ሆኖ ያገኘዋል ጌታውን። ስለዚህ አላህ ስብሓነሁ ወተዓላ ሁሌ አያሳፍረንም ማለት ነው። ወንጀል ሰርተን አጥፍተን ወደሱ ተመልሰን ኢስቲግፋር ካደረግን ይሰርዝልናል ማለት ነው። እነዚህ አናቅጾች ሁሉ በጠቅላላ የሚያመላክቱት ኢስቲግፋር ማድረግ እንዳለብንና ሁሌ ለጥፋት የተጋለጥንን ሁሌ ደግሞ ፈውሱ ወይም ደግሞ ለዚህ ነገር መድኃኒቱ ኢስቲግፋር መሆኑን ያመለክታል ማለት ነው። وعن ابن عمر رضي الله عنهما قال إنا كنا لنعد لرسول الله صلى الله عليه وسلم في المجلس يقول رب اغفر لي وتب علي إنك أنت التواب الغفور 100 مرة. ابن عمر ويم عبد الله بن عمر ابن الخطاب يا عمر بن الخطاب ልጅ የሆኑት ማለት ነው። አብደላህ ብን ዑመር አላህ Subhanahu Wa Ta'ala የሁለቱንም ስራቸውን ይወደድላቸውና እኛ ረሱል ሰለላሁ ዐለይሂ ወሰለም ጋር ተቀምጠን ረሱል ሰለላሁ ዐለይሂ ወሰለም የሚሉትን እንቆጥር ነበር ይላል። ረሱል ሰለላሁ ዐለይሂ ወሰለም 100 ጊዜ ረቢ ግፊር ሊ ይሉ ነበር። ጌታዬ ሆይ ወንጀልን ምህረታን እፈልጋለሁ፣ ወንጀሌን ማረኝ፣ ወቱብ ዐለየ ኢነከ አንተ ተዋቡል ገፉር የሚለውን 100 ጊዜ ሲሉ ሰምተናል ይላል። وعن عبد الله بن بسر رضي الله عنه قال قال رسول الله صلى الله عليه وسلم طوبى لمن وجد في صحيفته استغفار كثير። ብስራት ወይም ደግሞ መልካም ዜና ይድረሰው አሉ። ጡባ ሊመን ውጂደ ለተገኘለት ፊ ሰሒፈቲሂ ስራ መዝገቡ ላይ ኢስቲግፋር የተገኘለት ሰው እንኳን ደስ ያለው አሉ። በርከት ያለ ኢስቲግፋር የተገኘለት ሰው እድለኛ ነው ማለት ነው። ምክንያቱም ኢስቲግፋር እስካለ ድረስ ወንጀልን ያሰርዛልና ማለት ነው። ስለዚህ ሁሌም ቢሆን ልክ በእኛ ላይ ረቂብና አቲድ ስራ ተቆጣጣሪና መዝጋቢ እንዳሉብን ሁሉ ሁሌ ኢስቲግፋር ማብዛት አለብን ማለት ነው። ይሄ ኢስቲግፋር ወንጀልን ያጥብልናል። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إن الله عز وجل ليرفع الدرجة للعبد الصالح في الجنة فيقول يا رب أنى لي هذه። በዚህ ሐዲስ ላይ የተጠቀሰው አላህ Subhanahu Wa Ta'ala አንድን ባሪያ በጀነት ደረጃውን ከፍ ያደርግለታል። በዚህን ጊዜ ዓብዱ ሷሊህ ወይም ደግሞ ያ መልካም የሆነ ሰው ጌታዬ ሆይ እኔ እንደዚህ አይነት ደረጃ የሰጠኸኝና ያጎናጸፍከኝ ምን አድርጌ ነው? አና ሊ ሃዚህ ይቺ እንዴት ልትገባኝ ቻለች? ይህን ደረጃ በምን ምክንያት አገኘሁ ብሎ ጌታውን በሚጠይቅ ሰዓት ቢስቲግፋሪ ወለዲከ ለክ ለአንተ ኢስቲግፋር ያደርግልህ ስለነበር የገዛ ልጅህ በዚያ ምክንያት ነው። ስለዚህ ኢስቲግፋር የሚባለው ነገር ምን ያክል ትልቅ ነገር እንደሆነና ሁሌም ደግሞ አላህ Subhanahu Wa Ta'ala መልካም የሆነ ነስል ወይም ደግሞ ዙርያ እንዲሰጠን ዱዓ ማድረግ አለብን። አሁን ይህ ሰው በልጁ ኢስቲግፋር ነው ይሄን ነገር ያገኘው ማለት ነው። ኢስቲግፋር ያደርግ እንደነበር اللهم رب اغفر لي ولوالدي ይል እንደነበር ያመላክታል ማለት ነው። ልጁ አባቱ ካለፈ በኋላም ኢስቲግፋር ያደርግለት እንደነበር ያመላክታል ማለት ነው። ስለዚህ ሁሌም በተርቢያ ልጆችን ማሳደግ ይጠቅማል። የሚጠቅመው በዱንያም ብቻ ሳይሆን በቀጣዩ ዓለም በአኼራም እንደዚህ ጠቃሚ ነው ማለት ነው። ስለዚህ ልጆችን ዛሬ በተርቢያ በአደብ ስርዓት አስይዘን ካሳደግናቸው ለኛው ነው የሚጠቅሙን ማለት ነው። ከሄድን ካለፍን በኋላ ረቢ اغفر لي ولوالدي የሚሉ ትውልዶች ከወጡ እኛኑ መልሰው ይጠቅሙናል ማለት ነው። ስለዚህ ኢስቲግፋር የሚባለው ነገር ደረጃችንንም ከፍ እንደሚያደርግ ከዚህ ሐዲስ እንማራለን ማለት ነው። وعن ابن عباس رضي الله عنهما قال قال رسول الله صلى الله عليه وسلم من لزم الاستغفار جعل الله له من كل هم فرجا ومن كل ضيق مخرجا ورزقه من حيث لا يحتسب. من لزم الاستغفار ሁሌ ሙጭኝ ብሎ ኢስቲግፋርን የሚያበዛ ሰው جعل الله አላህ ያደርግለታል له ለዛ ለሰውዬ من كل هم ለእያንዳንዱ ሐሳብና ትካዜ ፈረጃ መፍትሄን ያመጣለታል። ወሚን ኩል ضيق ለእያንዳንዱ ለተጣበበና ለተጨናነቀበት ጉዳይ ደግሞ መኽረጃ መውጫና መሽለኪያ ያመቻችለታል። ወረዘቀሁ አላህ ሚን ሐይሱ ላ የሕተሲብ አላህም ይረዝቀዋል ያን ሰው ካልታሰበ ቦታ ባልታሰበ ጊዜ ያልታሰበ ሲሳይን ይሰጠዋል ማለት ነው። ስለዚህ ይሄ የሚሆነው በምንድን ነው? በኢስቲግፋር ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ፈኢኒ ለአስተግፊሩላህ ፊል የውሚ 100 መራ ይላሉ። እኔ ጌታዬን በቀን በአንድ ቀን 100 ጊዜ ኢስቲግፋር አደርጋለሁ፣ 100 ጊዜ ምህረታ እጠይቀዋለሁ ይላሉ። 100 ጊዜ ምህረታ እየጠየቁ ያሉት ሰይዱል አወሊን ወልአኺሪን ኸይሩ መን ወጢአ ሰራ የሆኑት አሽረፉ ኸልቂላሂ ናቸው ማለት ነው። ታላቁ ሰው አላህ Subhanahu Wa Ta'ala ከሁሉም ከፍጥረታት ያስበለጣቸውና ወንጀላቸውን የተማረላቸው በፍጹም አፈላህ አንከ የተባሉት ታላቁ ነቢይ በቀን 100 ጊዜ ኢስቲግፋር ያደርጉ ነበር። ይህ ረሱል ሰለላሁ ዐለይሂ ወሰለም የዕለት ከዕለት ተግባራቸው ነው። ፈከይፈ ቢና እኛ ደግሞ መዓልና መሲራችንን ያላወቅን ሚስኪን ህዝቦች በዛ ላይ በወንጀል ውስጥ ያለን መጨረሻችንና ኺታማችን ምን እንደሆነ ያላወቅን ሰዎች፣ በዛ ላይ ከኢስቲግፋር ርቀን በተለያዩ አዘናጊ የሆኑ መላሂ ለግው የሆኑ ከንቱ የሆኑ ተግባራቶች ላይ ተጠምደን የምናሳልፍ ህዝቦች፣ ረሱል ሰለላሁ ዐለይሂ ወሰለም ይህን ያክል ኢስቲግፋር ካደረጉ እኛ ምን ያክል ማድረግ አለብን የሚለውን ሁላችንም ራሳችንን እንፈትሽበት ማለት ነው። عن أنس رضي الله عنه سمعت رسول الله صلى الله عليه وسلم يقول: قال الله تعالى: يا ابن آدم إنك ما دعوتني ورجوتني غفرت لك على ما كان منك ولا أبالي. يا ابن آدم لو بلغت ذنوبك عنان السماء ثم استغفرتني غفرت لك ولا أبالي. يا ابن آدم إنك لو أتيتني بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة. አላህ ስብሓነሁ ወተዓላ ይላል እንደሚከተለው፣ የብነ አደም አንተ የአደም ልጅ ሆይ፣ ኢነከ ማ ደዓውተኒ ወረጀውተኒ አንተ እስከጠራኸኝ ድረስና እኔን እስከከጀልክ ድረስ ገፈርቱ ለከ ዐላ ማ ካነ ሚንክ ከአንተ ምንም አይነት ነገር ቢኖር እምርልሃለሁኝ፣ ወላ ኡባሊ ለዛ ነገር ቦታ አልሰጠውም። የብነ አደም የአደም ልጅ ለው በለገት ዙኑቡከ ዐናነ ሰማ ወንጀልህ ምንም ቢከማችና ቢበዛ ቢደርስ እንኳ የሰማይ ጣራ ቢደርስ እንኳ ثم استغفرتني እኔን ማህርታ ከጠየክና ማረኝ ካልከኝ ገፈርቱ ለክ ሙሉ እምርልሃለሁ፣ ወላ ኡባሊ ለዛ ነገር ደግሞ ቦታ አልሰጠውም። የብነ አደም የአደም ልጅ ሆይ ለው አተይተኒ እኔን ብትገናኘኝ ቢቁራቢ ልአርድ ኸጣያ መሬትን የሞላ ወንጀልን ይዘህ ثم لقيتني ስትገናኘኝ ደግሞ ላ ቱሽሪኩ ቢ ሸይአ በእኔም ቅንጣት ያላጋራህና ሙወሒድ ሆነህ ከሆነ ምንም እንኳ ወንጀልህ ቢበዛ ለአተይቱከ ቢቁራቢሃ መግፊራ እኔ ደግሞ ልክ ወንጀልን የሚያክል ማነው ምድርን የሞላ ማህርታ ይዤልህ እቀርባለሁኝ ይላል። ስለዚህ የወንጀላችን መብዛት እንዳለ ሆኖ ኢህቲማም ማድረግ ያለብን ኢስቲግፋር ላይ ነው ማለት ነው። ኢስቲግፋር እስካደረግን ድረስ የጌታችን ማህርታ አይለየንም ማለት ነው ኢንሻአላህ። ረሱል ሰለላሁ ዐለይሂ ወሰለም መን አሐበ አን ተሱረሁ ሰሒፈቱሁ ፈልዩክሲር ፊሃ ሚን አልኢስቲግፋር ይላሉ። በዕለተ ትንሣኤ ለሁሉም የስራ መዝገብ ይሰጠናል። ያ የስራ መዝገባችን የስራ መዝገቡ እንዳስደስተውና የስራ መዝገቡ እንዳስደስተው የፈለገ ሰው ፈልዩክሲር ሚን አልኢስቲግፋር ኢስቲግፋር ከማድረግ ሁሌ ወደኋላ ማለት የለበትም፣ ኢስቲግፋር ማብዛት ይኖርበታል ይላሉ። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: والذي نفسي بيده لو لم تذنبوا لذهب الله تعالى بكم ولجأ بقوم يذنبون فيستغفرون الله تعالى فيغفر لهم. እናንተ ረሱል ሰለላሁ ዐለይሂ ወሰለም ሙስሊም ውስጥ የተጠቀሰ ሐዲስ ነው። ወለዚ ነፍሲ ቢየዲህ ነፍሴ በእጁ በሆነችው ጌታ ይሁንብኝ እምላለሁ በሱ ለው ለም ቱዝኒቡ እናንተ ወንጀል ባትሰሩ ለዘሀበ አላሁ ተዓላ ቢኩም እናንተን አላህ ያስወግዳችሁና ወለጀአ ቢቀውሚን ዩዝኒቡና ሌሎች ህዝቦችን ያመጣሉ። እነዛ ህዝቦች ምን ይሆኑ? ወንጀል ሲሰሩ በፍጥነት ፈየስተግፊሩን አላህ አላህን የሚለምኑ ማህርታውን ማለት ነው። ፈየግፊሩ ለሁም አላህም የሚምራቸው ህዝቦችን ያመጣል። ስለዚህ ምንድን ነው ማለት ነው? ኢስቲግፋር ማድረግ ሁሌ አለብን። ወንጀል መስራታችን ብቻ ሳይሆን ወንጀል ሰርተን ኢስቲግፋር፣ ወንጀል ሰርተን ኢስቲግፋር ማድረግ አለብን ማለት ነው። ምክንያቱም ሁሉም ሰው ከስህተት የጸዳ ስላልሆነ ማለት ነው። وفي حديث أبي هريرة ويغفر الله إلا لمن أبى አሉ ረሱል صلى الله عليه وسلم أو ለአቡ ሁረይራ ويستغفر الله አላህ سبحانه وتعالى ويغفر الله አላህ ይምራል إلا لمن أبى እምቢ ያለን ሲቀር። قالوا አቡ ሁረይራን ጠየቋቸው፣ ومن يأبى ማን ነው ደግሞ እምቢ የሚለው? قال يأبى أن يستغفر الله አላህን ምህረት መጠየቅ እምቢ ያለ ከዚህ አይተናነስም ብለው መለሱ ማለት ነው። ስለዚህ ይሄ ኢስቲግፋር የሚባለው ختام الأعمال الصالحة كلها ነው። የሁሉም መልካም ስራዎች መደምደሚያ ነው። ሶላት ሰጅደን ስንጨርስ አስተግፊሩላህ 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 اللهم أنت السلام ومنك السلام እንላለን ማለት ነው። እንደዚሁም ብዙ አዕማሎችን ተግባራቶችን ስንሰራ እንደዚሁ ኢስቲግፋር አድርገን ነው ማለት ነው የምንዘጋው። እና ሁሌም ቢሆን ከኢስቲግፋር መራቅ የለብንም ማለት ነው። ለሁሉም ሰው ቀላል የሆነ ጊዜና ቦታ የማይመርጥ በማንኛውም ሰዓት በማንኛውም ቦታ ሁሌም ልንለው የምንችለው ለምላስ ቀላል የሆነ የዚክር ወይም ደግሞ የዒባዳ አይነት ነው ማለት ነው። ስለዚህ ሁሌ እሱን ማዘውተር አለብን። ሁሌ ልምድ አድርገን መያዝ ይኖርብናል ማለት ነው ኢንሻአላህ። ወፊ ባዕድ አልአሳር አባባል አለ አነ ኢብሊስ ዐለይሂ ለዕነቱላህ ቃል አህለክቱ الناس ቢዙኑብ ሰዎችን በጠቅላላ በወንጀል አጠፋሁ ይላል። እነሱ ደግሞ ፈአህለኩኒ ቢልኢስቲግፋር ላኢላሃ ኢለላህ በሚለውና በኢስቲግፋር እነሱ ደግሞ እኔን አሸነፉ። ሹፉ እሱ በወንጀል እሱ እኛን ከመንገድ ለማስወጣት ይሞክራል፣ እኛን ከአላህ ጋር ሊቆርጥ ይሞክራል። ኢስቲግፋር በምናደርግ ጊዜ ግን እሱን እናሸንፈዋለን ማለት ነው። ሌላው ኸይር ስራን ማስከተል ይኖርብናል ማለት ነው። إن الحسنات يذهبن السيئات ذلك ذكرى للذاكرين ይላል። መልካም የሆኑ ተግባራቶች መጥፎን ነገር ያስወግዱታል ማለት ነው። ሁሌ ኢስቲግፋር የምናደርግ ከሆነ ወንጀላችንን እልም ያደርገዋል ማለት ነው። ለዛም ነው ረሱል ሰለላሁ ዐለይሂ ወሰለም ሰሓቦችን አንድ ሰው ሁሌ ከበሩ ፊት ለፊት ወንዝ ካለና እዛ ወንዝ በ24 ሰዓት 5 ጊዜ የሚታጠብ ከሆነ هل يبقى من درنه شيء ብለው ጠየቁ። ከዛ ከሰው ላይ ሁሌ ከሚታጠበው በ24 ሰዓት 5 ጊዜ ከሚታጠበው ሰው ላይ ቆሻሻ ይቀራል ወይ ሰውነቱ ላይ ብለው ጠየቁ ሰሓቦችም። ሰሓቦችም ኧረ በፍጹም ጽዱ ነው የሚሆነው ቆሻሻ የሚባል ላዩ ላይ አይቀርም ብለው ሲመልሱ كذلك الصلوات الخمس الصلاة አምስቱ የሶላት አይነቶችም እንደዚሁ ወንጀልን ከወንጀል ያጸዳሉ ብለው መለሱ ማለት ነው። ስለዚህ መልካም መልካም ስራዎች ወንጀልን ያብሳሉ። እንደዚሁ ውዱእ ጥቃቅን ወንጀሎችን ያብሳል። ኢስቲግፋር ወንጀል በምንሰራ ሰዓት መልካም ነገር በዚያው ላይ ማስከተል እና ሌላው ደግሞ ትልቁ ዋናው ነገር ተውባ ማድረግ ነው። ተውባ እስካደረግን ድረስ ሁሌም አላህ ሱብሓነሁ ወተዓላ ማንኛውንም ወንጀል ይምረናል ማለት ነው ኢንሻአላህ። የተውባ የሚባለው ነገር ያው የራሱ መስፈርቶች አሉት። ከዚህ በፊት ተነጋግረንበታል። እንደገና ደግሞ ጊዜያትም አሉት። ጊዜያት ማለት አንድ ሰው የተውበት የሚያደርግበት ጊዜ ገደብ አለ። ከዚህ እስከዚህ ልክ አንድ ሰው ሙሉ እድሜ ልኩን እስከ በዱንያ ላይ እስካለ ድረስ ተውበት ማድረግ ይችላል ማለት ነው። ማለም ዩገርጊር ገርገራ ወይም ደግሞ ጣረሞት ላይ እስካልሆነ ድረስ የመጨረሻ እስትንፋሱ ወይም ደግሞ ጣረሞት ላይ ካለ ግን በፍጹም አይቻልም ማለት ነው። ከዚያ በኋላ የራሱ የሆነ የሚገለጽለት ነገር ስላለ አይቻልም ማለት ነው። እና ሌላኛው ደግሞ የመጨረሻው አኺረት ዘማን ላይ ማለት ነው። የዓለም ፍጻሜ ሲቃረብ ፀሐይ ከመግቢያዋ በኩል ትወጣለች። በዚያን ጊዜም ተውባ የሚባለው ነገር ፍጻሜውን ያገኛል ማለት ነው። በፍጹም አይቻልም። ከዛ በኋላ ወደ አላህ መመለስ የሚባለው ነገር ይዘጋል፣ ይቋጫል ማለት ነው። ስለዚህ በዚህ መንገድ ሁሌ ኢስቲግፋር ማብዛት አለብን። ሁሌ ለወንጀላችን ምህርታ መጠየቅ አለብን ማለት ነው። ረቢ እግፊር ሊ ዙኑቢ በሱጁድ ላይ ያለን፣ በእንቅስቃሴ ላይ ያለን፣ በማንኛውም ሁኔታና አህዋል እያለን ኢስቲግፋር ማድረግ ይኖርብናል ማለት ነው ኢንሻአላህ። جعلني الله وإياكم ممن يستمعون القول فيتبعون أحسنه. اللهم اجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا ودليلنا وسائقنا إلى جناتك جنات النعيم. اللهم اجعل هذا العمل خالصا لوجهك الكريم. جعلني الله وإياكم من المنتفعين بالدروس وبالمذاكرة. هذا وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين. በተነጋገርናቸው ባነሳናቸው ነጥቦች ጥያቄና ትንታኔ የሚፈልጉ ነጥቦች ካሉ የቀሩትን ደቂቃዎች ለዚሁ እድል የምንሰጥ ይሆናል። ጥያቄው ሊሆን የሚችለው ወይ በጽሁፍ ነው ወይም ደግሞ በ voice ነው ማለት ነው ኢንሻአላህ። የጥያቄና መልስ ፕሮግራም ስለሆነ ክፍት እና የቀሩትን ደቂቃዎች ለዚሁ የምናውል ይሆናል ማለት ነው ኢንሻአላህ። ማንኛውም ጥያቄ መጠየቅ ከፈለጋችሁ መጨረሻ ላይ ነው ማለት ነው ኢንሻአላህ። አሁን በተማርነውና በአነሳናቸው ነጥቦች ዙሪያ ከሆነ በውስጥ መስመር እንደተለመደው የምትጠይቁ ልጆች በዛው መጠየቅ ትችላላችሁ ማለት ነው። ሁላችሁም በተነሱት ነጥቦች ጥያቄ ካለ ሀያ። ሌላ ጥያቄ ደግሞ ኢስቲግፋርና ተውባ ልዩነቱ ምንድን ነው? ተውባ የሚባለው ከሆነ ወንጀል ላይ ወይም ደግሞ የሆነ ነገር የምንፈጽመው ከነበረ ያንን ነገር በማቋረጥ ሙሉ በሙሉ ጥቅልል ብለን ወደ አላህ መመለስ የሚለው ይይዘዋል። ይሄኛው ደግሞ በማንኛውም ሰዓት አስተግፊሩላህ፣ ጌታዬ ምህረትህን እፈልጋለሁ፣ ጌታዬ ማረኝ የሚለውን ቃል በመደጋገም ሁሌ በዚህ መልኩ ጌታን ምህረት መጠየቅ ነው። ይሄኛው ቀለል ያለም ነው በጣም በማንኛውም ሰዓት ልንለው የምንችል ስለሆነ ማለት ነው ኢንሻአላህ። ኢስቲግፋር በማንኛውም ሰዓት ሊደረግ ይችላል። አንድ ሰው ሐይድ ላይ ሆናም በተለይ እህቶችን እንትን ይላል ይሄ ሐይድ ላይ ሆናም ኢስቲግፋር ማድረግ ትችላለች ማለት ነው። ልክ ይሄኛው ቁርአን ይቀራል አይቀራም የሚለው ኺላፍ እንዳለ ሆኖ ይሄኛው ግን ኢስቲግፋር የሚባለው ኢስቲግፋር ማድረግ ትችላለች ማለት ነው። ስለዚህ በማንኛውም ሁኔታ በማንኛውም ሰዓት አንድ ሰውም ደግሞ ጁኑብ ሆኖ ኢስቲግፋር ማድረግ ይችላል። ስለዚህ ኢስቲግፋር የሚባለው ነገር መጠነ ሰፊ የሆነ ነገር ነው ማለት ነው። በማንኛውም ሁኔታ የሚደረግ ስለሆነ ማለት ነው። ወንጀል ስንሰራ ግን በፍጥነት ኢስቲግፋር ማድረጉ የተሻለ መሆኑን ቅድም መግቢያ ላይ ተነጋግረናል። والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا። ذكروا الله የሚለው በፍጥነት ነው ማለት ነው። ከዚያም ፋኢቱ እዚህ ላይ ፍጥነት መሆኑን ታመላክታለች። ذكروا الله فاستغفروا በፋ መገለጹ አረብኛው በፍጥነት መሆኑን ያመለክታል ማለት ነው። فاستغفروا لذنوبهم ومن يغفر الذنوب إلا الله። እንደገና ደግሞ ولم يصروا አንድ ሰው ኢስቲግፋር አደረገ በአንድ እንትኑ ላይ በሆነ ጥፋቱ ላይ ያን ጥፋቱን ግን አዘውትሮ መያዝ የለበትም ማለት ነው። በዛው በጥፋቱ ላይ ካለ አስቸጋሪ ነው የሚሆነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ልክ አንድ ሰው ጥፋት በሚሰራ ሰዓት ልቡ ላይ ጥቁር ነገር ይሆንበታል። ያ ጥቁር ነገር ግን ከተደጋገመና ከበዛ ልቡ ደረቅና ማንኛውንም እንትን የሚቀበል አይሆንም ማለት ነው። ስለዚህ ወለም ዩሲሩ ዐላ ማ ፈዐሉ ወሁም ያዕለሙን ሙጭኝ ብለው ባጠፉት ጥፋት ላይ የማይዘወትሩና የማይቀጥሉ ናቸው ይላል ሲገልጻቸው ማለት ነው። ስለዚህ ይሄን ነገር ከግምት መክተት አለብን።
ወንጀሉን በፍጥነት መተውና ከሱ መራቅ ይኖርብናል ማለት ነው። ኢስቲግፋራችን ተቀባይነትና የአላህን ምህረት መጎናጸፍ እስከፈለግን ድረስ እና ኢስቲግፋር የሚባለውን ነገር ሁሌ ማድረግ መርሳት የለብንም ማለት ነው። መጪው አላህ Subhanahu Wa Ta'ala ያድርሰን። اللهم بارك لنا رجب وشعبان وبلغنا اللهم رمضان እንዳሉት አላህ Subhanahu Wa Ta'ala በሰላም በዓፊያ በጤና ያድርሰንና ያኛው ደግሞ ይበልጥ የኸይር ባዛርና የኸይር መከሰቢያ ትልቅ የሆነ ፉርሷና chance ነው ማለት ነው። ስለዚህ ያንንም ኢግቲናም ኢንሻአላህ የምናደርግ አላህ ያድርገን። ይሄኛውንም ደግሞ እስከዚያው ድረስ ሁሌ ኢስቲግፋር ማድረግ ይኖርብናል ማለት ነው። ومن يعمل سوءا መጥፎ የሰራ أو يظلم نفسه ወይም ደግሞ ወንጀሉን የበደለ ثم يستغفر الله ከዚያም አላህን ምህርታ የጠየቀ ምህርታ መጠየቅ ብቻ ሱብሃንአላህ يجد الله غفورا رحيما አላህን Subhanahu Wa Ta'ala እጅግ መጠነ ሰፊ የሆነ መሃሪና ሩህሩህ ሆኖ ያገኘዋል ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ሐዲስ አልቁድስ ላይም እንዳየነው ለው በለገት ذኑቡከ ዐናነ ሰማእ ነው የሚለው። የትም የሰማይ ጣሪያ ቢደርስ በጣም ወንጀል ቢበዛም ማለት ነው ኢስቲግፋር እስካደረግን ድረስ ያወድመዋል ማለት ነው። አላህ Subhanahu Wa Ta'ala እንግዲህ ልክ እንደዚህ ወንጀለኛ እንደመሆናችን አላህ በእንክብካቤ ነው ወደ ኸይር እየጠራንና ወደ እሱ እንድንመለስ ተውባ እንድናደርግ ወደ አላህ እንድንመለስ እያመቻቸልን ያለው። ለዚያም ነው ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነላሀ የግፊሩ ዙኑበ ጀሚዓ ኢነሁ ሁወል ገፉሩ ረሒም። ይህን ይመስላል ኢስትግፋርና ተውባ ሁሌ የዘወትር ተግባሮቻችን መሆን ይኖርባቸዋል እላለሁኝ። አሁንም የቀሩትን ደቂቃዎች በውስጥ መስመር መጠየቅ ያለባችሁንና ስጠይቃችሁ የተመለሰላችሁ ጀዛኩሙላሁ ኸይራን እንላለን ለተሳትፏችሁ ማለት ነው። ያልጠየቃችሁና ደግሞ መጠየቅ የምትፈልጉ እነዚህን የቀሩትን ደቂቃዎች አሁንም መጠየቅ ትችላላችሁ በውስጥ መስመር ማለት ነው እንደተለመደው።